በኢየሱስ ነው። በኢየሱስ።
ይህ ፓስተር ለሕግ እንዲቀርብ ተጠየቀ።
አጠቃላይ ውሸት ነው፣ ባጢል ነው።
የማርያም ጽዋ የምትሸከሙ ጉዳችሁን በደንብ አድርጋችሁ ስሙ።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የሎጎስ ቱብ ቤተሰቦች ደምቃችሁልኝ በአዲስ ቪዲዮ ተመልሼ የመጣው። በዚህ ቪዲዮ የምንመለከተው እንግዲህ ከትላንት ወዲያ አንድ ፓስተር በሐዋሳ ወንጌል ይሁን ወንጀል አናውቅም እየሰበከ አንድን አባት ሲደበድባቸው ሲገፈትራቸው ይታያልና እሱን የምንመለከተው የሚሆነው እንደዚህ ነገር እንግዲህ ተለምዷል አሁን ላይ እና እስቲ ይሄ ነገር መገናኛ ላይ ነው፣ ተመልከቱ።
ሞትን አሸንፎ የተነሳው ኢየሱስ ነው። ለዘላለም የሚፈርድ ኢየሱስ ነው። አቻካቴ ሴኬቴ ሌላ ቦሴ ፓረዴ መርገም ይሰበር። አቻካቴ ሌላ ዶሴ ባሴኬ ሌባንዶ ሌባዶ ሴሴ መርገም ይሰበር። አጋንንት ይመታ። ዲያብሎስ ይቀጣ። አቦሴ ፓረዴ ሌላ ቦሴ ፓረዴ አቻካቴ ሴኬ መርገም ይሰበር። መርገም ይሰበር። አጋንንት ይመታ። ድግምት ይፍረስ። መተት ይፍረስ። በጌታ በኢየሱስ ሰይጣን ይቃጠላል። እኛ ያመነው ኢየሱስ ክርስቶስ ያድናል። ሕይወት ኢየሱስ ነው።
በዚህ ወንጌል በመጮህ የሚሰበክ ወንጌል ካለ አላቅም። እኔ በእኛ ቤተክርስቲያን የለም፣ አላቅም። ይሄንም ተመልከቱ ደግሞ።
አጠቃላይ ውሸት ነው፣ ባጢል ነው። እውነት በውሸት አይደበቅም። ውሸትን ውሸት በጩኸት እንጂ በእውነት ፊት መቆም አይችልም።
እኔ አሁን ግራ የገባኝ እንደዚህ የተደረገ አንዱ ሙስሊም በዚህ ቆሞ በዚህ ይጮሃል፣ በዚህ ደግሞ ይሄ ይጮሃል፣ በዚህ ኦርቶዶክስ ይጮሃል እና በዚህ መሃል አንድ ሰው ሃይማኖትን ይቀይራል ነው፣ ወደ እስልምና ይሄዳል፣ ከኦርቶዶክስ ወደ ቤተክርስቲያን ምንድን ነው ወደ ፕሮቴስታንት ይሄዳል፣ ከፕሮቴስታንት ወደ ኦርቶዶክስ ይመጣል ነው ሀሳባችሁ ወይስ ምንድን ነው? ወይስ የሆነ የሰጣችሁ mission አለ እንድትፈጽሙ ኢትዮጵያ ውስጥ የሃይማኖት ጦርነት እንድታስነሱ? ምክንያቱም በቃ ምንም የለም እኮ እንደዚህ ስለተጮኸ ያም የጮኸ ያም የጮኸ ማንም እኮ ሃይማኖቱን ሊቀበል አይችልም። ሲጀምር መንገድ ላይ የምታገኘው ሰው ለጉዳይ የወጣ እንጂ ወንጌል ለመማር የወጣ አይደለም። በየመንገዱ እየመጣችሁ የጮኻችሁ አሁን ደግሞ የኛዎቹ ጀምራቸው ኦርቶዶክሳውያኑ አንዳንድ ቦታ እያየሁ ነበር። እኔም ገጥሞኛል። እዚህ ወደ መገናኛ አካባቢ እየሄድኩ ነው፣ አያት አደባባይ ላይ ገጥሞኛል። አንድ አባት ከአንድ ፓስተር ጋር ግብ ግብ ውስጥ በእጅ ሲያያዙ ማለት ነው። እና አላቅም እኔ አላማችሁ ምን እንደሆነ። በተለይ ፓስተሮች፣ የፕሮቴስታንት ፓስተሮች እነሱ ትወክላላችሁ አትወክሉም፣ እግዚአብሔር ይወቀው። እንግዲህ እነሱ ናቸው፣ እነሱን እናንተ ናችሁ የምታውቁት። ነገር ግን ይሄን ነገር ለምን መንግስት ሀይ የማይለው? የሚመለከተው አካል የለም? ይሄ ነገር ለምን ጸጥ አያስብልም እንዴ? የሀገሪቷ መንግስቱ ከዚህ በፊት እንደሚታወቀው የመስጊድና የአዛን ድምፅና የቅዳሴ ድምፅ ረብሾኛል፣ ድምፅ ይቀነስ ብሎ እኮ መግለጫ ያወጣ መንግስት ውስጥ ያለው እንዴት ነው ይሄ ነገር? በየመንገዱ በየታክሲ ፌርማታው፣ በየባስ ፌርማታው፣ በየታክሲ ተራው ሶስት ተሰልፎ እያለ ዳቦ ለመግዛት ተርቦ ዳቦ ለመግዛት ለወጣ ሰው ምን ያደርግለትና ነው እዛ ወጥተህ የምጮህበት? ምንም እኔ አላቅም እኔ። እና አሁን ደግሞ እንግዲህ በሐዋሳ በዚህ መንገድ አንድ አባት መንገዱን እየሄደ ያለ አባት የሆነ ፓስተር ሲገፈትር ይታያል። ተመልከቱ።
በኢየሱስ ነው። በኢየሱስ ነው። በኢየሱስ ምን አለ? ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ ነው። አዎ።
ችግሩ እኮ አሁን ይኸው normal ሲሄድ አይነኳቸውም። ቆብ አጥልቆ የሚሄድ፣ አጠምጥሞ የሚሄድ አባቶች ሲያገኙ፣ መስቀል አድርጎ የሚሄድ መስቀል ሲመለከቱ በግድ በቃ ወይ ካልመተናችሁ፣ በግድ ካልተቀበላችሁ፣ በግድ ጌታን ተቀበሉ። እንዴ ራሱ ኢየሱስ ክርስቶስ፣ እኔ እኮ እነዚህ ሰዎች ትክክለኛውን አምላክ እንደማያመልኩ፣ ትክክለኛው ኢየሱስ እኮ እንደማይሰብኩ የምታውቁት ራሱ ኢየሱስ ክርስቶስ ራሱ ሲሰብክ ሲያስተምር እኮ ምድር ላይ በነበረበት ሰዓት ሐዋርያትን ከፈለጋችሁ ሂዱ ሲላቸው ነበር እኮ። ሂዱ ከፈለጋችሁ። Okay፣ በግድ አላስከተላቸውም። እንዴት ነው በግድ ወንጌል ሰብኬ አስተምሬ ሰዎችን ወደ ዘላለም ሕይወት አመጣለሁ እንዴት ትላለህ? ሰው በፍላጎቱ ወዶ የሚያደርገውን ነገር በግድ ወጥታችሁ ይስበኩ እንደፈለጋችሁ ጩሁ ተባለ፣ ዝም ተባለ። አሁን ደግሞ በግድ ሰውን ካልደበደብን፣ በግድ መስቀል ካልበጠስን እንዴ እኔ ይሄን ነገር እንዴት ነው የሚመለከተው አካል ራሱ ዝም የሚለው? በጣም በዝቷል። አሁን ላይ በጣም ነው የሚያሳፍረውና አሁን ይሄ እንግዲህ በሐዋሳ እኚህን አባት እንደዚህ ሲያመናጭቃቸው ሲገፈትራቸው የሚታይ አባት እንግዲህ የሚታይ ፓስተር እንግዲህ በህግ እንዲጠየቅ I think ፖሊሳቸው ይወክላል ብዬ አላስብም። እንዲጠየቅ አንዳንድ ነገሮች የሰሙ ነው የሚገኙትና ተመልክተን እንመለስ የሰዎችን ሀሳብ።
ይህ ፓስተር ለሕግ እንዲቀርብ ተጠየቀ።
ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ ነው። አዎ።
ውንብድና የተፈጸመባቸው እኚህ አባት የሐዋሳ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን አገልጋይ ካህን ሲሆኑ፣ ታዲያ አንድን የተከበሩ የእምነት ተቋማት አባት ሆን ተብሎ ከባህልም ከእምነትም ስርዓትም ያፈነገጠና በግለሰቦችም ደረጃ ቢሆን በሰብአዊነትም በሚጥስ መልኩና ክብርን በሚነካ መልኩ የፈጸመው ግለሰብ በሕግ ይጠየቅ ዘንድ እንዲሁም መንግስት በየትኛውም የሀገሪቱ ክፍል ከቃላት እስከ ተግባራት የሚደረጉ የሃይማኖት ከሃይማኖት ለማጋጨት የሚሰሩ ግለሰቦችን ችላ ማለት እንደሌለበትም ጠይቀዋል። እንዲህ አይነቱ ነውር ሁሉም አጀንዳ አድርጎ ሊቃወመው ይገባልና ፍትህ እንዲሰጥም የሐዋሳ ከተማ አስተዳደር የበኩሉን ድርሻ እንዲወጣም ጠይቀዋል።
በኢየሱስ ነው። በኢየሱስ ነው። ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ ነው። አዎ።
በእርግጥ ይሄ አዲስ ነገር አይደለም። ቤተ ክርስቲያን ላይ ይሄ የተለየ ነገር ተደርጎ አይደለም። ነገር ግን ይሄ የድፍረት ሁሉ ድፍረት ነው። ሃይ ባይ ያጡ እንዳሻቸው የሚሆኑ፣ በየጎዳናው የሚጮሁ፣ የሚወጣውን የሚገባውን ማህበረሰብ ሰላም የሚነሱ፣ የሚያውኩ ማህበረሰቦች ዛሬ ዛሬ ሃይ የሚላቸው ሰው ስላጡ ይኸው ካህናቱ እንኳን በመንገድ ላይ እንዳያልፉ እንዲህ አይነት ትንኮሳ እየተደረገባቸው ይገኛል። የዚህን ሰውዬ ቪዲዮ በትኩረት ካያችሁት እኚህን አባታችንን ካመናጨቀ ካበሻቀጠ በኋላ ሌሎች ሰዎች ባጠገቡ አልፈዋል። እነዛን ሰዎች ምንም ሊላቸው አልፈለገም። ምንም ሊላቸው አልፈለገም። አባታችን ግን መንገዳቸውን እያለፉ በዚህ ደረጃ መንገደኛንና ሰላማዊን ሰው እንድታውክና እንድትበጠብጥ ማን ነው የልብ ልብ የሰጠ? ማን ነው አይዞ ያለ? ይህ ሰውዬ ይህን ድርጊት የሚፈጽመው አዋሳ አካባቢ እንደሆነ ግልጽ ነው። ስለዚህ አሁን የተደፈሩት አባታችን ብቻ አይደሉም፣ የቤተ ክርስቲያን ክህነት ነው፣ አገልግሎት ነው የተናቀው። ስለዚህ እኛ አባት ምናልባት አቅም ላይኖራቸው ይህን ሰው ከሰው ፍርድ ቤት ለማቆም አቅም ላይኖራቸው ይችላል። ስለዚህ በሲዳማ ሀገረ ስብከት አዋሳ ትገኙ አባቶች ካህናት ይህ ሰው ለሕግ እንዲቀርብና እኛ አባታችን ፍትህ እንዲያገኙ ይህን ሰው ልኩን የምታሳዩበት ጊዜው አሁን ነው። ስለዚህ አባቶቻችን አሁን ጉዳዩ ከእናንተ ጋር፣ ይህ ሰው ለፍርድ እንዲቀርብና ፍትህ ለአባታችን እንዲሰጥ ሁላችንም ድምፅ መሆን መቻል አለብን። በሲዳማ ሀገረ ስብከት በሐዋሳ የምትገኙ አባቶቻችን፣ ይበልጥ ደግሞ ብፁዕ አባታችን አቡነ ዮሴፍ ይሄን ጉዳይ ትኩረት እንዲሰጠውና ይሄ ሰው ተከሶ ፍርድ ቤት ተቀርቦ አባታችን ፍትህ ማግኘት አለባቸው።
መቼም ከጊዜ ወደ ጊዜ በዚህ በ social media ላይ የማናያቸው ነገሮች የሉም። የዚህ ሰውዬ ደግሞ የከፋ ነው። አባታችን ስለ ብዙ ትዕግስቶ እጅግ አድርገን እናመሰግናለን። እንደነዚህ አይነት ባለጌዎች ግን ሊታረሙ ይገባቸዋል። የሰውን መብት የሚጥሱ፣ አጉራ ዘለል የሆኑ ሰዎች ከየት እንደመጣችሁ እኔ ምንም ሊገባኝ አልቻለም። ወንጌል እንደዚህ አይደለም። ይሄ የወንጌል መልኩም ባህሪውም አይደለም። ወንጌል በብዙ ፍቅር የሚሰበክ፣ ለዛ ሰው በማዘን የሚደረግ ነገር እንጂ እኔ ከአንተ በልጣለሁ በሚል መንፈስ የሚሰራ ነገር አይደለም። ወንጌል እኔ እስከሚገባኝ ድረስ ወንጌል ለሰዎች በመራራት በማዘን የሚደረግ እንጂ በትዕቢት የሚደረግ ነገር አይደለም። የ social media ደግሞ ክፉ ነገሩ ተሳስታችሁም አንድ ነገር ለጥፉ፣ ለዘላለም አለ። በቃ ሰዎች record አድርገው ይዙታል፣ download አድርገው ይዙታል ለዘላለም። እናንተ ይቅርታ ብትጠይቁ እነሱ በፈለጉ ጊዜ ሊያወጡባችሁ ይችላሉ። ስለዚህ የምንለጥፈውን ነገር ልናስተውል ይገባል። ከማን የተማርነው እንደዚህ አይነት አውራ ዘለል የሆነ ነገር፣ እንደዚህ አይነት መጨማለቅ?
በኢየሱስ።
ኦርቶዶክሳውያን አንድ ቪዲዮ ላሳያችሁ ነው። እናንተ ይሄ ቪዲዮ አቅም እንዲኖረው የቻላችሁትን ያክል ጊዜ copy link አድርጉልኝ፣ repost፣ share፣ like ም እንዳይረሳ። Comment ላይ በቪዲዮ የተነሳ ማለት የምትፈልጉትን ጠቅላላ ማለት ትችላላችሁ። እስቲ አንዴ ቪዲዮን አሳይቻችሁ ልምጣ።
በኢየሱስ ነው። በኢየሱስ ነው። በኢየሱስ ምን አለ? ኢየሱስ ይደነግጣል። ምን አስደነገጠው?
እሺ አሁን ይሄ ምንድን ነው የምንለው? መሀል አደባባይ ላይ ከዚህ በላይ ሁከትና ብጥብጥ ማስነሳት፣ ከዚህ በላይ ጸብ አጫሪነት፣ ከዚህ በላይ ትንኮሳ አለ? ሰውየው እንደውም ትልቅ አባት ሆኑ እንጂ በስማም ገብርኤልን እኔ ቢሆን ማይኩን ነበር ማስውጥ። አገጭና ልምቦጭን አገናኘለ ነበር። መንገድ ላይ ዝም ብለህ ኢየሱስ ኢየሱስ እያላችሁ ስለለፈለፋችሁ ኢየሱስን የምታውቁት ነው እንደሚመስላችሁ? አታውቁትም። እንዲህ አይነቶቹ ለምንድን ነው መንገድ ላይ የማታጋጥሙ? አንተ የሰው ጳጉሜ ኩርንችት ሚስማር ደግሞ አመራረሽ እንዴት ነው? እንዲህ እንዲህ እያልክ ምንድን ነው ያ ነገር ነው እንዴ? አጀግነዋል እንዴ ወዬ ብለዋል እንዴ? አሁን ይህ ቢመታ ማን ነው የሚከሰሰው? አንዱን ይዛችሁ ገደል ልትገቡ ነው። ምን አለ በእኛ አባት ቦታ አንዱ ሻልካ 04 ከፋይ ምድብ አግኝቶ ቢሆን ኖሮ ወዬ ወዬ ይላል። በቃ ሺህ አስቆጥሮ ይሄዳል። ከዛ ልትል ነው የሰው ጠርዝ ሰንኮፋ።
በኢየሱስ ነው። በኢየሱስ ነው። በኢየሱስ ምን አለ? ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ።
እነዚህ ሰዎች በክርስቶስ ስም የተነሱ የክርስቶስ ኢየሱስ ተቃዋሚዎች ናቸው። በዚህ በምታዩት መልኩ እኚህን የጠመጠሙ ቄስ አስገድደው እንደዚህ ሲያዋክቧቸው ማየት እጅግ ልብ ይነካል። እነዚህ እጅግ ደፋሮች ምንም አይነት ኢትዮጵያዊ መልክና ስነ ልቦና የሌላቸው፣ ትልቅ ሰው የማያከብሩ ጨካኞች ናቸው። ይሄንን ነገር ማንም ሊያስቆምልን አይችልም። እኛው ኦርቶዶክሳውያንን ማስቆም የምንችለው፣ ምክንያቱም አደባባዩ የጋራ እንጂ የመናፍቃን ዲስኩር መደስኮሪያ አይደለም። ስለዚህ ህብረተሰብ በሚሰበሰብበት ቦታ ላይ ወይንም ደግሞ ማህበረሰባዊ አገልግሎት በሚፈጸምበት ቦታ ላይ እነዚህን ሐሳውያን እረፉ ልንላቸው የሚገባው እኛ ነን። እድሉን የሰጠናቸው፣ ጆሮአችንን የሰጠናቸው እኛ ነን። በእርግጠኝነት ሀገሪቱም ሕግ ቢሆን እንዲህ ያለውን ስርዓት አልበኝነት ይከለክላል። አሁን ኦርቶዶክሳውያን ሞንታርቦ ሰቅለን አደባባይ ላይ ብንሰብክ በእርግጠኝነት የሚላክብን ደንብ አስከባሪና ፖሊስ ብዙ ነው። ስለዚህ አሁንም እረፉ እንበል። ሁላችሁም comment ላይ እረፉ በሉ።
በኢየሱስ ነው። በኢየሱስ ነው። በኢየሱስ ምን አለ? ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ ነው።
የተወደዳችሁ ውድ ክርስቲያኖች ኦርቶዶክሳውያን ሁላችሁም ይህንን ቪዲዮ በተቻላችሁ መጠን አሁን ኃይል ስጡልኝ። የምትችሉ ሰዎች ሁላችሁም አምስት አምስት ጊዜ share አድርጉልኝ። እውነት ሕግ ካለ፣ እውነት የሕግ አካላቶች ካሉ ይህ ነገር ለኢትዮጵያ ሕግ አካላቶችና ለኢትዮጵያ ኦርቶዶክሳውያን የሕግ ባለሙያዎች እንዲደርስልኝ እፈልጋለሁ። ሁልጊዜ መንገድ ላይ አገልግሎት ይወጣሉ ፕሮቴስታንቶች፣ ይታወቃል፣ የጎዳና ስብከት በሚል ይታወቃል። ነገር ግን ታክሲ ላይም ገበያ ውስጥም ሌላ አንዳንድ ሰዎች ደግሞ በራሳቸው መጠን ወይም ደግሞ ስራቸውን ለመስራት በሚንቀሳቀሱበት ሰዓት ላይ እንደዚህ መንገድ ላይ እያደረጉ ዝርፊያን የሚመስል፣ ስድብን የሚመስልና ለራሳቸው ወንጌል የሰበኩ እየመሰላቸው ወንጀልን የሚሰሩ ሰዎች በሕግ መጠየቅ መቻል አለባቸው። እኚህ አባት ወደ መንገዳቸው እየሄዱ ነው። በአዋሳ ከተማ የሚገኝ አገልጋይ ነው ይሄ almost በፕሮቴስታንቱም፣ እሳቸውም የአዋሳ መድኃኔዓለም ቤተክርስቲያን አገልጋይ ናቸው። እሳቸው ወደ ዕለት ተግባራቸው እየሄዱ ነው። እሱ ደግሞ የጎዳና ሰባኪን እያለ በኢየሱስ እመን እያለ አባታችንን ያስጨንቃቸዋል። እሳቸው ወደ መንገድ እየሄዱ ነው። አሁን ወንጀል እየሰራ ነው፣ ወንጌል እየሰራ ነው ያለው። ለምንድን ነው ይህ ነገር መንግስት ሁልጊዜ ዝም የሚለው? በዚህ ላይ ደግሞ መንግስት ብቻ አይደለም፣ የቤተክርስቲያን የህግ አካላቶች እንደዚህ አይነት ነገር ላይ አንዱ አንዱን እያከበረ እንዲሄድ፣ የሃይማኖት እኩልነት እንዲኖር፣ የሃይማኖት መቻቻል እንዲኖር ለምንድን ነው ከስድብ ከትችት እየወጡ ትክክለኛውን የሆነ ነገር እንዲያደርጉ የማታደርጉልን? ይህ ወንጀል ነው፣ ወንጌል አይደለም።
በኢየሱስ ነው። በኢየሱስ ነው። በኢየሱስ ምን አለ? ኢየሱስ ይደነግጣል። ምን አስደነገጠው? በኢየሱስ ነው። የዘላለም ሕይወት በኢየሱስ ነው። አዎ።
እኛ እኮ አሁን ክብድ እያልን የመጣው እንደዚህ አይነት፣ በቃ እንደዚህ አይነት በቃ የአእምሮ ድሃ መሀይም፣ ቢጠየቅ ምንም ነገር የማያውቅ ነው እኮ። አሁን በየመንገዱ እኮ ተሰልፈንም ታክሲ ስንጠብቅ መጥቶ ጆሮአችንን የሚያገሙት እኮ እንደዚህ አይነት ሰዎች እኮ ናቸው እኮ። እንዴ እኚህ ሰውዬ ትልቅ ሰው ናቸው፣ የሃይማኖት አባት ናቸው። መጠየቅ የምፈልገው ራሱ ቀረብ ብለህ በትህትና ነው። ጆሮአችሁ ውስጥ ልከቶ ነው እንዴ ማይክራፎን እንደዚህ ይዘህ እንዴ? አንተ ስለ ሃይማኖት መስበክ እንኳን አችልበትም እኮ። ከብት ብታግድ ይሻላል ያለህበት ሀገር ላይ እንጂ የእግዚአብሔር ቃል እኮ እንደዚህ ሆኖ እንደ ሆትቶ ሆኖ እንደዚህ ነው የሚሰበከው እንዴ? ምን ነገር ምዕራፍ እንኳን ጥቀስ ብትባል ማትመልስ እንዳንተ አይነት ወፍራም ጭቃ ደግሞ አይቻላቅም። በቃ የአእምሮ ዳህ እንደዚህ ምግል ያለ አእምሮ እንዴ! እኚህ ሰውዬ ብዙ ካንተ እውቀት አላቸው። እያንዳንዱን ነገር አውቆ ብጠይቃችሁ ተመልሰ ግን እንደዚህ አይነት ሁኔታ አይደለም እኮ። Hot ሆነ እንደዚህ ማንም አይሰማህም እኮ እንዴ። ስነ ስርዓት ባለው ነገር ነው። መጽሐፍ ቅዱስ እኮ ነው የምሰብከው። ይህ እኮ በቃ የበላይነት እኛ ብቻ በቃ አንደኛ ማንንም በእንደዚህ አይነት ሁኔታ የትም አትደርስም አባቴ። አንዱ ላንቃህን ብሎ ይገላግልሃል፣ አርፈህ ቁጭ ትላለህ። እንዴ መንገደኛውን ሁሉ እንደዚህ ጆሮ እያገማ እንዴ። መጽሐፍ ቅዱስን በደንብ አንብበው ምን ምን እንደሚል። እንዴ ፍቅር እኮ ነው እንዳለ መጽሐፍ ቅዱስ እኮ በቃ ሙሉ ፍቅር እኮ ነው። በትህትና ነው የእግዚአብሔርን ቃል ራሱ መስበክ ያለብህ። አንተ ዘለ እንዲያዝሉ ነው ሰውየው፣ ቄሱ እንደዚህ እንዲያዝሉ። ይህ መጨረሻ እንደዚህ አይነት በቃ አሜባ የሆነ ሰው ነው በቃ ያስቸገረን። እንደዚህ አይነት በቃ የመጨረሻ አሜባ ያንተ የትም አትደርስም። በቃ ዝም ሱፍ ታደርጋለህ፣ ተከራይተህ ምን ትወጣለህ ሰልፍ ላይ በቃ እንደዚህ አይነት ሰው እኛ ላይ የታክሲ የምታስጨምሩት እንደዚህ እንደዚህ እየጮኋችሁ ነው። አንደኛው እናንተ ናችሁ እንደዚህ የመጨረሻ እንደዚህ ያለ ድንፋታም ሰው ደግሞ አይቻልም። ስማ
በዙ አጋጣሚ ማንሳት የምፈልገው ነገር በነገራችን ላይ አላቅም። እኔ አሁን ህዝቡ የራሱ እርምጃ እስኪወስድ ነው የሚጠበቀው የሚል ነገር ነው እኔ expect እየጠበቅኩ እኔ የተረዳሁት እንደዛ ነው። ምክንያቱም ዝም ተባለ፣ በየጊዜው ይጮሃል። እነዚህ ሰዎች አስቆሙልን፣ ከሰበኩ የራቸው ወንጌል ሊስበኩ እኛን አይንኩን። Okay ጭራሽ እኮ እንደምታውቁት ነው። ማርያም እንደዚህ ናት፣ ገብርኤል እንደዚህ ነው፣ ኢየሱስ እንደዚህ ነው ብለው ይናገራሉ። የሚያመለክታቸው ቅዱሳን ራሱ ተክልዬ እንደ አሁን ለምሳሌ ያክል አንድ ፕሮቴስታንት አንድ ፓስተር ስለ ተክልዬ ማስተማር አይችልም፣ by the way አይችልም። ምክንያቱም መጽሐፍ ቅዱስ ነው የጋራችን እንጂ ተክልዬ የጋራችን አይደለም። Because መጽሐፍ ቅዱስ ላይ ተክልዬ የሚል ስም የለም። አንተ ስለ ተክልዬ ማስተማር አትችልም። ስለ ቅዱስ ጊዮርጊስ ማስተማር አይችልም። ማንም ፕሮቴስታንት ካስተማረ እኔ የምከተለውን፣ እኔ የሚቀበለውን፣ እኔ የማከብረውን ቅዱስ እያንቋሸ ነው የሚገኘው የሰው። ምክንያቱም misrepresent አድርጎ like እኔ በማልቀበልበት መንገድ ነው ያን ሰው የሚገልጸው፣ ያን አካል ወይ ያን ቅዱስ የሚገልጸው። ይሄ ደግሞ እሱን አይመለከተውም። እኔ ስለ ጳውሎስ ካስተማረ ችግር የለብኝም። አንድ መናፍቅ ስለ ኢየሱስ ካስተማረ ችግር የለብኝም። ስለ ተክልዬ ሲያስተምር ግን ይሄ ህጋዊ አይደለም። By the way አይመለከተውም ስለ ተክልዬ እሱ because መጽሐፍ ቅዱስ ላይ የለም። የጋራ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ስለ ጳውሎስ ካስተማረ መጽሐፍ ቅዱስ ላይ አለ። እሺ ከዛ ነው እንላለን። ስለ ተክልዬ ለማስተማር ከየት አመጣሃቸው? አንተ አትቀበላቸው፣ አትከተላቸው። Okay። ስለዚህ በዚህ መንገድ ቆሞ መንገድ ላይ የሚያስተምሩ ሰዎችን ዝም እየተባለ አላቅም። እኔ ኢትዮጵያ ውስጥ ህግ አለ ወይ ጥያቄ ውስጥ የሚገባ ነገር ነው። ብዙ ብዙ መልካም ስራ ሲሰሩ እናያለን። ለምሳሌ ያክል ትናንትና አንድ ወጣት በዚህ በአዲስ አበባ የሆነ በክልል ታስረ ሲባል ሰምተናል። እግዚአብሔር ይስጥልን። እንደዚህ አይነቶቹንስ መቼ ነው? ይሄ እኮ ጦርነት የሚቀሰቅስ ነገር እኮ ነው። የሃይማኖት ጦርነት የሚያስነሳ ነገር እኮ ነው። ለዛውም በቅርብ ጊዜ አሁን ያለው ነባራዊ ነገር ቆም ብላችሁ ስትመለከቱ ከትንሽ ዓመት በኋላ እንደው ዓመት ሳይሞላው ራሱ የሃይማኖት ጦርነት ይነሳል ብላችሁ መገመት ትችላላችሁ። ባጭሩ አይዞህ እኔ እንደዛ መገመት እችላለሁ። ያው ሊነሳ ይችላል። በቃ ምንም ጥርጥር ያለ ምንም ጥያቄ ይሄን ነገር የሚያስቆሙ አካል ከሌለ፣ ሀይ የሚል አካል ከሌለ፣ okay ሃይማኖት ተቋም ምሽግ አድርገው የሚዋጉ አሉ፣ ጦርነት ቦታ የሚያደርጉ አሉ፣ ምሽግ የሚሰሩባቸው አሉ። እንደዚህ ቅዱሳን የሚሳደቡ፣ ስርዓትን የሚቀዱ፣ ቤተክርስቲያንን ላይ ድንጋይ የሚወረወሩ፣ church ላይም እንደዚህ የሚያደርጉ አሉ፣ መስጊድ ላይ እንደዚህ የሚያደርጉ አሉ። ይሄ ስትመለከቱ መገመት በጣም ቀላል ነገር ነው እና ይሄን ነገር የሃይማኖት ተቋም የሚባል ጉባኤ አለ፣ የህግ አካላት አሉ። ለዚህ ሲጀምር እኮ ይሄን ነገር እኮ ከሳሽ ራሱ እኮ አያስፈልገውም። ምክንያቱም አቃቤ ህግ በራሱ የሀገሪቷ መንግስት ይሄ ጦርነት የሚያስነሳ ነገር ነው፣ በጠበጠ ሀገሪቷ የሚበጠብጥ ነገር ነው ብሎ መክሰስ ይችላል፣ ማስቆም ይችላል። ይሄ ባለበት ቦታ ዝም ብለው እየተመለከቱ okay enjoy እያደረጉ ራሳቸው ነገ ኦርቶዶክሳውያን በዚህ መንገድ ተጨቁነው በዚህ መንገድ ወርደው እንትን እያሏቸው እያንቋሿቸው የእነሱም እርምጃ ሲወስዱ ምን እንደ እኔ አላቅም እንደምታደርጉ ብቻ እግዚአብሔር ይወቃችሁ። እና ያለው ነገር በጣም ነው የሚያስጠራው። ሰው ተከባብሮ የራሱ ነገር ማስተማር ይችላል። እኔ ድንግል ማርያም ካመለኳት ማንም ምንም አይመለከተውም። Okay ድንግል ማርያም አታምልካት እሷ አምላክ አይደለችም ብሎ ማስተማር ይችላል እንጂ እሷን እየሰደበ መጥቶ okay ወይ ደግሞ እኔን እያመናጨቀኝ እየደበደበኝ ና ተቀበል እንትና ማለት አይችልም። እንደዚህ አይነት ህግ የለም። By the way በስርዓት ሰው ሳትነኩ መስበክ ትችላላችሁ። ግን ሰው ነው የነካችሁ ጭራሽ በእጅ እየሄዳችሁ አሁን አሁን ላይ ደግሞ በጣም የሚያስጠራው ነገር እና ቸርቻችሁ ውስጥ ደግሞ በዚህ መንገድ ስሙ ስሙ እስቲ
የማርያም ጽዋ የምትሸከሙ ጉዳችሁን በደንብ አድርጋችሁ ስሙ። የማርያምን ጽዋ ስማ፣ የማርያምን ጽዋ ይመቻል።
አዎ በጣም በጣም እንጠጣለን።
ለምን?
በስመ አብ በጣም ነው የምንጠጣው። በጣም ጠላ አለ። በቃ ብዙ ነገር አለ። አዎ ተሸክማ እሷ ናት ማሰሮውን ተሸክማ የምትሄደው። ጽዋ ነው በጣም
ጽዋው ምንድን ነው? ውስጡ ላይ ምንድን ነው ያለው?
አዎ ውስጡ ምንድን ነው? አይሆንም። ተው ተው።
ውስጡ ምንድን ነው? ውስጡ ምንድን ነው ንገረኝ።
ጠላ ነው እንጂ ታስመልጣ።
ምን አልከኝ?
አዎ ኦርቶዶክስ ናት።
እሷ።
እሷ።
አዎ፣ ጌታን አልተቀበለችም፣ ግን ትመጣለች።
ኦርቶዶክስ ጌታን አልተቀበለም እያልክ ነው?
ጌታን አልተቀበለችም።
ንገረኛ። ኦርቶዶክስ ጌታን አልተቀበለም እያልክ ነው?
አዎ።
አዎ። ኦርቶዶክስ ወንድሞቼ ጌታ ኢየሱስን በሕይወታችሁ ላይ አንግሱ። ጽዋ ተሸከሚ ነበረ?
አዎ።
የማርያምን?
አዎ።
እ?
አዎ።
ውስጡ ላይ ጠላ ነው ያለበት?
አዎ።
ጠላ ነው የሚያሸክመው ሰይጣን። ጠላ ሽታው ራሱ እንዴት ያስጠላል! በላል ሽታው ያስጠላል። ስሙ ራሱ ያስጠላል። ሽታውም ያስጠላውን በማርያም ስም አሸክሞ ያዞራል ሰይጣን። አይ ብልጠቱ! በማርያም ስም ካልሆነ አይሸከምማ። ማርያም አታውቀውም እኮ። ማርያም ጽዋ ተሸከሙልኝ አላለችም ብላለች። ተጽፏል። እኔ አላነበብኩም። ምናልባት ያነበበው ካለ ይነግረኛል።
ጽዋ ትርጉም አያውቅ። አሁን የሰይጣንን ንግግር እያመነ ጌታ አልተቀበላችሁም የሚል ሰው ድራማ የሚያሰራ ባይዘው ከፍለው ነው ባይዘው እንደዚህ የሚያደርጉ ሰዎችን፣ ቅዱሳን የሚያንቋሽሹ ሰዎችን፣ ቅዱሳን ከፈለጉ በአናታቸው ይዘቅዘቁ። እንደዚህ አላቅም፣ እንደዚህ መጠቀስ ትክክል አይሆን፣ ከፈለጉ ይቀለዱ፣ ከፈለጉ ይዘግዘጉ እያሉ የሚያስተምሩ ትላልቅ ፓስተሮች፣ የምናውቃቸው ፓስተሮች እያስተማሩ ቁጭ ብሎ የሚመለከት የህግ አካል እኔ ምን አይነት ሞራል እንዳለው አላቅም። እኔ እንግዲህ ይሄ ነገር አያስቆምም አላቅም። እኔ ምን እስኪፈጠር እንደሚጠበቅ እግዚአብሔር ይወቀው። እንዲህ ስንል በእናንተ በኩል እኮ አሉ እንደዚህ የሚያደርጉ፣ እነሱንም እሰሯቸው። ቤተክርስቲያን እንደዚህ አድርጉ አላለችም። ከስርዓት የወጣ ነገር የሚያደርግ ካለ፣ የማይመለከተው ነገር ያለ አግባብ ገብቶ የሚያንቋሽ ካለ ይታሰር። ሁለቱም ጋር ካለ፣ ሙስሊሙም ጋር ካለ ይታሰር፣ ኦርቶዶክሱም ጋር ካለ ይታሰር፣ ፕሮቴስታንቱም ጋር ካለ ይታሰር። እንዴ ነው የምታንጣጡት? እናንተ ጋር ይሰራል፣ እሱም እንደዚህ አድርጓል፣ ተንጣቷል። እንዴት እንደዚህ ይባላል? ህግ እንደዚህ ነው የሚሰራው እንዴ? እንዴት እንደዚህ እኮ አይደረግም። እንደዚህ አይደረግም። እንዴ የሆነ ሰው መጥቶ በቢላ የሆነ ሰው ቢወጋው፣ ያ የተወጋው ሰው ያን ሰው ቢገለው በቃ ተንጣጧል ነው የሚባለው ወይስ ይሄ የገደለው አካል ነው የሚቀጣው? እንደዚህ የሚባል ነገር የለም። እኔ በእንደዚህ አይነት ትርክ ሰዎችን አትደበሩባቸው። በማርያም የህግ አካላት እንደዚህ አታርጉ። የሆነ ሰው አካል ይታሰር ተብሎ ሰው ሲጮህ እናንተም ጋር እሱ ከታሰረ እናንተም ጋር እንትና ይታሰራል። Example ለምሳሌ ያክል ዮናታን ይታሰር ተባለ። የሆነ ሰዓት ላይ ጥፋት አጥፍቶ ይታሰር ተባለ። ቤተክርስቲያን ሳድቦ ዮናታን ከታሰረ ምህረተአብ ይታሰራል ተባለ። ዮናታን እስኪታሰር መጠበቅ ገና ሲጀምር ምህረተአብን ለማሰር ዮናታን ይታሰር እስኪባል መጠበቃችሁ ምህረተአብ ጥፋት ባጠፋበት ሰዓት ወዲያውኑ ማሰር ትችላላችሁ እኮ፣ ጥፋት ያጠፋው ማሰር ትችላላችሁ። ምህረተአብ ቢታሰር ዮናታን አይደግሞም ነበር። የተረዳችሁ ነው። ሁለት ይሄን ዝም ብላችሁ አስቀምጣችሁ ይሄ ለዚህ ላይ ጥያቄ ሲነሳ ይሄ የሚታሰራል ትላላችሁ። መጀመሪያ ማሰራችሁት የሚል ነገር ጥፋት ካለበት ካወቃችሁ። ስለዚህ እንደዚህ የማንጣጣት ስራ የምትሰሩ የህግ አካላት ትክክል አይደላችሁ። እኔ እንደዚህ አይነት ህግ አለ ወይ? እኔ አልተማርኩም፣ በህይወቴ እንደዚህ አይነት ትምህርት አልተማርኩም። የትኛው እኛ ሀገር ላይ ብቻ ነው እንደዚህ አይነት ህግ ያለው። አንዱ አንዱ የሚያንጣጣበት፣ አንዱ አንዱ የሚያጠፋበት ህግ ያለው እኛ ሀገር ብቻ ነውና እባካችሁ ስራችሁ ስሩ፣ ወደ ስራ ተመለሱ ነው ትፈልጋለሁ። ይሄን ነገር አሁንም ቢሆን እንድታስቆሙልን፣ ይሄ ደግሞ በሐዋሳ አባታችን እንደዚህ አይነት እርምጃ የወሰደ ሰው በህግ እንዲጠይቅ ስንል ማሰብ ፈልጋለሁ። እናንተንም ሀሳብ አስቀምጡበት። ቀጣይ እንግዲህ በአዲስ መረጃ የምንመለስ ነው የሚሆነው። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።